አሪፍ ነው። ይቀጥል።
ይቀጥል።
አዎ መቀጠል አለበት። ለማለት የፈለኩት ምናልባት አብዛኛውን ወንድሞቼ ገልጸውታል። ምናልባት ትግል የጀመርንበት እንደዚህ የተነስተን እንደዚህ ምናምን ልላችሁ አልፈልግም። አብዛኛው ከኛ እኩል ሁሉ ስለምታውቁ ነው። እንዲያውም ከኛ በላይ የምታውቁ ሰዎች እዚህ ስላላችሁ መነሻችንን መናገር አይጠበቅብኝም። ምናልባት መዳረሻችን ምናልባት የአማራን ሕዝብ ነፃ ማውጣት ስልጣን ማማውን መቆጣጠር ነው የሚሆነው። ከዛ በመቀጠል መናገር የምፈልገው የትግላችን አሁን ያለበት ደረጃ ትላንት ስታዩት በነበረበት ኃይል እዛ ደረጃ ላይ አይደለም ያለው። ትግላችን አድጓል፣ ከፍ ብሏል። ትላንት ያልነበሩ ነገሮች ዛሬ ላይ የሉም። ትላንት የምታዩቸው የነበሩ ነገር ዛሬ ላይ የሉም፣ አድገዋል ማለት ነው። መሪ ፈጥረናል፣ ድርጅት ፈጥረናል፣ የስነ መንግስትነትን ባህሪ ተላብሰናል። አገር መምራት እንችላለን አይደለም? እኔ ጋር ሁኑ። ስለዚህ ትግላችን አድጓል ማለት ነው። የዚህ ትግል ባለቤት ማን ነው?
አማራ።
አማራ ነው አይደለም? ስለዚህ የዚህ ትግል ባለቤት ማን ነው? አማራ ነው። ስለዚህ ምን ማድረግ አለብን? ትግላችንን መጠበቅ አለብን። ትግላችን ስንጠብቅ እንዴት ነው የምንጠብቀው? እዚህ ያለውን ታጋይ በማክበር፣ ስንቅ በማቀበል፣ ትጥቅ በማዘጋጀት፣ ሲርበው ሲጠማው በማብላት በማጠጣት ነው አይደለም እንዴ? አይደል?
ነው።
ፋኖ ምሽግ አለው እንዴ? የለውም አይደል? ፋኖ ምሽግ የለውም። ጠላት እዚህ ቀጠና ላይ ቢመጣ 5 ደቂቃ ቢቆይ በ5 ደቂቃ ውስጥ ምሽግ ይቆፍራል። ህዝብ ስለሌለው ይፈራል። እኛ ግን በገበያ መሀል እናልፋለን። እዚህ መጠን አንድ ወር መቀመጥ እንችላለን። ምሽግ አንቆፍርም። ለምን? ህዝባችን ስላለን አይደለም?
ነው።
ስለዚህ እኛ የእናንተ ልጆች ስለሆን እኛን ትጠብቃላችሁ ማለት ነው። ትንከባከባላችሁ። ምናልባት በእኛ ውስጥ የሚያስቸግር ጥቃቅን ጥፋት ያለባቸው ሰዎች ይኖራሉ። ትግሉ ከማደጉ ጋር ተያይዞ እናርማለን፣ እንመክራለን፣ እንገስጻለን። እነሱ ጥቆማ መስጠት ነው። ከዛ ውጭ ሲርበን ሲጠማን ደግሞ ማጠጣት፣ ማብላት አይደል? መረጃ መስጠት፣ መተባበር። መታገል ማለት ጠላት ፊት አፈሙዝ ይዞ መተኮስ ብቻ አይደለም፣ ምላጭ መሳብ ብቻ አይደለም መታገል። ሲጠማን ማጠጣት፣ ሲርበን ማብላት፣ መረጃ መስጠት፣ መደበቅ፣ ይህ ትግል ነው አይደል? ስለዚህ በዚህ እንተጋገዛለን። ከዛ ውጭ እንደው ዝም ብዬ አብዛኛውን ጓዴ እንዳለው ተናግሮታል። አንዳንድ ወንድሞች ምን ይላሉ መሰላችሁ? በእድሜ እንግዲህ እኛ ትንንሾች ነን፣ እዚህ ጋር እናረኛሉ እንጂ ትንንሾች ነን እኛ። እናንተ ናቸው ሀገር የምትመሩ ምናምን ይሉናል። ሰምታችሁ አታውቁም? እነዚህ ኩታራ ብሎ እንዴት ነው የሚመሩት ይላሉ። ሰው ግን በእድሜ ይለካል። እኔ በእድሜ ላንስ እችላለሁ። ከኋላ የምታዩቸው ወንድሞቼ ትልቆች ናቸው፣ በሳል ናቸው በጣም። ከነሱ በላይ ላላቅ እችላለሁ። መምራት የሚችሉ ወንድሞች አሉ። ምናልባት በየመድረኩ በየቀጠናው በየወረዳው እየቀረቡ የማያስተምሩ የራሳቸው ስራ ተሰጥቷቸው የሚሰሩ ትልቅ ወንድሞቻችን አሉ። በአሜሪካን ሀገር በተለያየ ቦታ ላይ የቆዩ ሰፊ ልምድ ያላቸው ምናልባት በተደጋጋሚ ይናገራሉ፣ ሌሎችም ይናገሩታል። አሁን ካለ ያለው ስርዓት ከሚመራው አሰራር በላይ ግን እኛ መስራት እንችላለን፣ በጣም አሳምረን። ምናልባት እኛ የሚያቅተን አብይ የሚሰራው ስራ ላይ የሚያቅተን ሰው መግደል ነው የሚያቅተን የሚችለው ወገን መግደል። እንደነሱ ሰራዊት ሴት ላንደፍር እንችላለን። ያ ነው ሊያቅተን የሚችል። እንደነሱ ሰራዊት የወንድ ልጅ ብልት ላንቆርጥ እንችላለን። የሰውን ልጅ የሰውን ፈጣሪ የፈጠረውን የሰውን የእግዚአብሔርን አምሳል ላናቃጠል እንችላለን በሳት። ያ ነው ሊያቅተን የሚችል። ከዛ ውጭ ግን አስተዳደራዊ ስርዓቱን ደግሞ አሳምረን መምራት እንችላለን። አሳምረን። በጣም ይጠራጠራሉ፣ በእድሜ ይመዝኑናል። በጣም ይጠራጠራሉ፣ ከሆነ ቦታ ቸግሮን የመጣን ይመስላቸዋል። በጣም ይጠራጠራሉ፣ ስራ አጥ የተሰባሰብን ይመስላቸዋል። በፍጹም አይደለም። ከኔ ጀምሮ እዚህ ብታያቸው ወንድሞች፣ ሌሎችም በየአካባቢው ያሉ ጓዶች በርካታ ስራ ነበራቸው፣ ቤተሰብ አላቸው። ብታውቁት በእኛ እድሜ፣ በዚህ እድሜ፣ በእኔ እድሜ የኔ ጓደኞች የሆነ ስራ ይኖራቸዋል። ትዳር መስርተው ህይወት ይኖራቸዋል አይደል እንዴ? ያን እድሜያችን ትተን ነው የምንታገለው። በመንግስት ተቋማት ውስጥ ተቀጥረን ስንሰራ ነበር። የተማረ የወጣት ኃይል ነው ያለ እዚህ የተሰባሰበው። ሀገር መምራት ለአማራ አይከብደውም፣ እንመራለን። አይደለም? ማንን ይዘን? እናንተን ይዘን። ስለዚህ የሚጠራጠሩ ሰዎች ምላሻችንን እንዲያውቁት እንፈልጋለን። ከዛ ውጭ በትግላችን እጅግ በጣም የጸናን ነን እኛ።
ለዓላማችን በጣም የጸናን እስክንሞት ድረስ ለአማራ ሕዝብ ለመታመን ነው ቆርጠን የተነሳ ነው። ትናንትና ትግል ስንጀምር ከተማ ላይ ከተማ መሀል ነበርን አይደል? ዛሬ ጫካ ነው ያለነው። የሆነ ራብ ጥማት ሊኖር ይችላል፣ መቸገር ሊኖር ይችላል፣ በባዶ እግር መሄድ ሊኖር ይችላል፣ ምግብ አለማግኘት ሊኖር ይችላል። ያን እናውቀዋለን። ሳናሸንፍ ላልመለስ ነው የገባ ነው። አፈሙዝ ያነሳ ነው። እስክንሞት ድረስ ልንታመን ነው የተነሳ ነው። እኛ የሞትነው መጀመሪያ አፈሙዝ የያዝን ጊዜ ነው፣ ጠመንጃ የተሸከምን ጊዜ ነው።